ምሳሌ ድራማ አድማጭ ተመልካቾች ወዳጆች እንዴት ናቸው? ዛሬ እንግዲህ ምሳሌ ክፍል 13 ይዘን መተናል ማለት ነው። ምሳሌ እንግዲህ ከአሁን በፊት እንዳየነው ከሆነ እንግዲህ ማህሌት አጋቹ እንደተያዘ በሰማች ጊዜ እንግዲህ በጣም ደንግጣና ደርቃ ብሩኬ ግራ እስከሚገባው ድረስ ምን ሆነሽ ነው፣ የተፈጠረ ነገር አለ ወይ እያላት ነበረ ማለት ነው። እዚህ እንግዲህ በዚህ ሰዓት ነበረ ያበቃው ማለት ነው ያለፈው ክፍል ላይ። የአሁኑ ክፍል ላይ ደግሞ ጭራሽ ይባስ ብላ በጣም እየተንቀጠቀጠች ወድቃ ነበረ። በዚህም ግራ የተጋባው ብሩኬ እንግዲህ ምን ሆነሽ ነው ማህሌት፣ በሰላም ነው ግን ምን እየተፈጠረ እንዳለ እየገባኝ አይደለም፣ ምንድን ነው የምትይው እያላት ነበረ። እንግዲህ ማህሌት እንደዚህ የሆነችበት ምክንያት አንደኛ ነገ ወደ ፖሊስ ጣቢያ መሄድ አለብን ሁላችንም ለምርመራ ስለምንፈለግ ነገ እንሄዳለን ሲላት፣ እንግዲህ እኔ በጣም ነው የምፈራው ፖሊስ እና እናንተ ሄዱ እኔ አልሄድም እንደምፈራ ታውቂ የለ እንዴ ስትለው፣ እንዴ ምንም እኮ አያደርጉሽም ደግሞ እስር ቤት አልነበር እንዴ ትላንትና ያደርሽው ዛሬ እንዴት ፈራሽ ሲላት፣ እንግዲህ አይ እኔ እፈራለሁ በጣም ነው የምፈራው በጣም ተጨንቄ ነበረ ትላንትናም ትለዋለች። እንግዲህ በዚህ መሀል ቅድስት አይዞሽ ፖሊስ እኮ ምንም አያደርግሽም ለምን ትፈሪያለሽ እትዬ ትላታለች ማለት ነው። እንዴት እንደዚህ ትለኛለች ደግሞ እኔ የምፈልገውና የማልፈልገውን እሷ ናት እንዴ የምትመርጥልኝ በማለት እንግዲህ የእሷን ጥፋት ወደ ቅድስት በማዞር እንዲሁም ደግሞ ነገሩን ለማረሳሳት በጣም እየጮኸችባት ነበረ ቅድስት ላይ ማለት ነው። ቅድስት እንግዲህ በዚህን ሰዓት ፈገግ ብላ ከስሯ ሄዳለች ማለት ነው። ብሩኬም እንግዲህ በጣም ግራ ተጋብቷል ማለት ነው። ምክንያቱም የማህሌት ሁኔታ በጣም ያስታውቅባት ነበረ ማለት ነው። ከዛም በኋላ ደግሞ አልተኛችም፣ በጣም ፈርታ ነበረ። ቁጭ ብላ ነው ያደረችው። ብሩኬንም በጠዋት ቀስቅሰው ብሩኬ አልተኛሁም እኮ ቁጭ ብዬ ነው ያደርኩት በጣም እያሰብኩኝ ነበረ ትለዋለች። ብሩኬም እንግዲህ ምን ሆነሽ ነው ለምን አልተኛሽም? ምን ተፈጠረ ይላታል ማለት ነው። እዛ እንሄዳለን ብላኛል ነበረ በጣም ነው የፈራሁት፣ መሄድ አልፈልግም፣ ወይንም ደግሞ እነሱ እዛው ይመርምሩት፣ ሰውየው እኮ ቢያዝም እውነቱን አይነግራችሁም። ስለዚህ እኔ ባልሄድ ይሻለኛል በማለት እንግዲህ ለብሩኬ ፖሊስ እንደምትፈራና እዛ መሄድ እንደማትፈልግ ይነግራታል። ብሩኬም እንግዲህ ይህን ሰሞን ሁኔታሽ ምንም አላመረኝም፣ የተፈጠረ ችግር አለ እንዴ? አንቺ እጅሽ የለበትም አይደል? ለምንድን ነው የምትፈሪው? ሲላት እኔ እንዴት እጄ ይኖርበታል ከፍለሽ አሳገዝሽ ነው የምትለኝ? ወደ ፖሊስ ጣቢያ እኮ እንሂድ እያልከኝ ነው፣ ጠርጥረኸኝ ነው አደለ? እኔ ገንዘብ ከፍዬ ነው ያስያዝኳት እያለች እንግዲህ በጣም over act እያደረገች ነበረ ማለት ነው። እንግዲህ ይሄንንም ብሩኬ ዝም በማለት ችግር የለውም እኔና ቅድስት ሄደን እንመጣለን፣ አንቺ እዚሁ ከምሳሌ ጋር ተጠብቂኛለሽ ብሏታል። በጣም ደስ ብሏት እንግዲህ ተመልሳ ተኛች። እንደዛም ካለች በኋላ እንግዲህ ብሩኬና ቅድስት ሄደው ነበረ፣ ቃላቸውን ሰጥተው መጥተዋል ማለት ነው። በመጡም ጊዜ እንግዲህ ቅድስትን ነበረ ያገኘችው ማለት ነው። መጀመሪያ ቅድስትን ስታገኛት መጣሽ እንዴ ነበረ ያለቻት። ቅድስት ግን ገና እንደገባች ምሳሌ ስን ያለችው፣ ምክንያቱም ለምሳሌ መልካም ነገር ስለማታስብላት የሆነ ነገር ያረገቻት መስሏት በጣም ነበር የደነገጠችው ማለት ነው። ቅድስት እንደው እንዴት አደራችሁ እንኳን አይባልም እንዴ እንደ ልጇ እኮ ነው እንትን የምትለው። ሂጂ እዛ ተኝታለች ሂጂ እናያት ብላት እንግዲህ ቅድስት ዘላ ሄዳ ልጅቷ ሰላም መሆኗን ስታይ ተመልሳ መታለች። ስትመጣም እንግዲህ ስለ ሁኔታው ለማወቅና እነሱን የሚመለከት ነገር ወይንም ደግሞ የማይመለከት ነገር እንደሆነ ለማወቅ ሁለቱም እህትማማቾቹ እንግዲህ ነይ እስቲ ብለው መልካም መስለው ስለ ሁኔታው ጠይቀዋታል። አይ ምን አሉሽ ሄደሽ ልጅቷን አትወዳትም ብለሽ ነገርሻቸዋል። እዚህ ቤት እንደምታቃጥረው ሄደሽ አቃጠርሽ አይደል ሲሏት እንግዲህ እኔ እንደዛ አላልኩም እየጠየቁኝ ብቻ ነው የመለስኩት። እኔም ደግሞ ያልኳቸው ፊቱን ማን ነው ያገተሽ ሲሉኝ ስላጋቹ ብቻ ነው የነገርኳቸው በማለት እንግዲህ ቅድስት ትመልሳለች። ይኸውልሽ ጥሩ የሚሆነው ከዚህ ቤት ብትወጪ ነበረ፣ አለበለዛ መልካም አይሆንም ላንቺ። አንቺ የምትፈልጊው እኔና ብሩኬን አለያይተሽ ብሩኬን አግብተሽ ለመኖር ነው አይደል ትላታለች። ኧረ ተይ እትዬ እኔ እንደዛ አላሰብኩም። እኔ እንደሆነ ከዚህ ቤት አልወጣም ታያለሽ፣ አንቺ ትወጫታለሽ እንጂ እኔ እንደው አልወጣም፣ ስወጣ ልታገቢው ፈልገሽ ነው ስትላት፣ እንዴ ባለፈው እኮ ልትወጪ ነበረ ስትላት እንግዲህ ቅድስትን በጥፊ ትመታታለች። ቅድስትም እንግዲህ ሄዳ በጣም እያለቀሰች ነበረ። እያለቀሰች እያለችም እንግዲህ ህፃኗ አይታት ነበረ። ምሳሌ ምን ሆነሽ ነው የምታለቅሽው? ለአባዬ ነው የምናገረው ስትል ቅድስት እንግዲህ እንዳትነግሪው እኔ አላለቀስኩም በማለት ልጅቷን አባብላታለች። ልጅቷንም ምንድን ነው የምትፈልጊው ስትላት የምትፈልገው ምግብ አዛት እንግዲህ ምግቡን እየሰራች ነበረ። በሌላ በኩል ደግሞ እንግዲህ የማህሌት እህት ኤፍራታ ከሞገስ ጋር ተገናኝታ ነበር። በዛሬው ቀን እንግዲህ ኤፍራታ ሞገስ የእሷ ባል እንዲሆን ትፈልጋለች። እንዲሁም ደግሞ እኔ ያንተ የምሆነው ከማህሌት ጋር ያለህን ነገር ሙሉ በሙሉ ስታቆም ነው ትለዋለች። ሞገስ እንግዲህ ሴቶችን በእጁ እስከሚያስገባ ድረስ እና በእነሱ ላይ ፋይል እስከሚይዝ ድረስ በጣም መልካም ሰው ነው የሚሆነው ማለት ነው። ከዛ በኋላ አንድ ፋይል ከያዘባቸው በኋላ ሴቶችን እንደ መጫወቻ የሚጠቀም በጣም አረመኔ ወንድ ነው ማለት ነው። እንግዲህ ሴቶችዬ በአሁን ሰዓት ወይንም ደግሞ በዚህ ዘመን በእንደዚህ አይነት ሁኔታ እየተሸወዱ ያሉ ሴቶች በጣም ብዙ ናቸው ማለት ነው። ይወደኛል፣ ያፈቅረኛል ብለው የተለያየ picture ኦች፣ ቪዲዮዎች እየላኩ እንዲሁም ደግሞ ከምንም በፊት እራሳቸውን አሳልፈው እየሰጡ ህይወታቸውን እያበላሹ ይገኛሉ። ውድና የተከበራችሁ የቻናሌ ቤተሰቦች የሚወዳችሁ ሰው እናንተን ነው እንጂ የሚፈልገው ምንም ነገር አይፈልግም ማለት ነው። ለምንም ነገር አይቸኩልም። እንግዲህ በዛሬው ቀን እንደምናየው ከሆነ ሞገስ የሚፈልገው ከኤፍራታ አንድና አንድ ገላዋን ብቻ ነው ማለት ነው። እንግዲህ እሷ እኔን ማግባት የምትችለው መኪና ስትገዛልኝ ነው ብለዋለች ማለት ነው። መኪና አረ በጣም ነው የምገዛልሽ፣ ምን አይነት መኪና ነው የምትፈልጊ ብሎ እንግዲህ መኪና እንደሚገዛላት ተስማምቷል ማለት ነው። ከዛም በኋላ ቀለል ያልክ ሰው ነህ፣ ወይኔ እኔ እኮ እንደዚህ አትመስለኝም ነበረ፣ ሀብታሞች እኮ እንደዚህ አትመስሉኝም ነበረ በማለት እንግዲህ እሷም እየተሸወደች ትገኛለች ማለት ነው። እሱም እንግዲህ አይ እንግዲህ ይሄን ነገር ማሳደርግልሽ ዝም ብሎ አይደለም የሆነ ነገር መፈጠር አለበት በማለት ነግሯታል ማለት ነው። አቤት አሁን እኮ እኔ እናንተ እዚህ እንዳለን ማህሌት ብታየን እኮ በጣም ነው የምትደነግጠው፣ በጣም ነው የምገለኝ፣ እንደው ብቻ እንዳትመጣስ በማለት እንግዲህ ነግረዋለች ማለት ነው። በሌላ በኩል ደግሞ ማህሌት አንድ ጊዜ ወደ ብሩኬ ደውላ ነበረ። ሰላም ነሽ ማህሌት፣ ምን ሆነሽ ነው? አረ ምንም አልሆንኩም ደህና አይደለሁም ትለዋለች ማለት ነው። እንግዲህ ምን ሆነሽ ነው ደህና አይደለሁም ማለት ምን ማለት ነው? ሰላም አይደለሽም እንዴ? ነኝ በቃ ብላ እንግዲህ ማህሌት በጣም በተወዛገበ ሁኔታ ውስጥ ያለችው ስልኩን ዘግታው እንግዲህ የተባብራችሁ ልታሳብዱኝ ነው እናንተ እያላችሁ እንዴት ጤና ሆናለሁ ብላለች። አንዳንድ ሰዎች መልካም ህይወት እየኖራችሁ በጣም ጥሩ ህይወት ፈጣሪ ሰጥቷችሁ በራሳችሁ እጅ ህይወታችሁን ሲኦል የምታደርጉ ልጆች በጣም ብዙ ናችሁ ማለት ነው። ለምሳሌ ልክ እንደ ማህሌት ፈጣሪ ረድቷት በጣም መልካም ባል፣ ጥሩ ባል፣ ሰራተኛ እንዲሁም ደግሞ ቤቱን አክባሪ የሆነ ብሩኬን ፈጣሪ ሰጥቷት ነበር። በራሷ እጅ እንግዲህ በአይኑ በአንድ አይኑ ነው የመጣችበት ማለት ነው። በአንድ ልጁ እንዲሁም ደግሞ በመጀመሪያ ሚስቱ ምትክ እናት ሆናታለሁ ብላ ገብታ ልጅቷን ልታጠፋት እየሞከረች ነው ማለት ነው። በዛም ሰዓት እንግዲህ መጀመሪያ ላይ ቅድስትን እያስፈራራቻት ነበረ ማህሌት። ምን አለቻት? ከዚህ ቤት መውጣት አለብሽ አለበለዛ አጠፋሻለሁ ስትላት፣ እረፊ ካላረፍሽ ግን ዋ ብላታለች ማለት ነው ቅድስት። ካላረፍኩስ ምን ልታመጪ ስትላት፣ ሞገስ ምንሽ ነው? ሞገስ ላንቺ ምንሽ ነው ብላ ስትላት እንግዲህ እንደዛ ያለቻት ቅድስት ካሁን በፊት ሞገስና ማህሌት መኝታ ክፍል እያወሩ እያሉ አይታችሁት ከሆነ record እያደረገቻት ነበረ ቅድስት። ቅድስት የያዘችው ያን record ነው። ማህሌት ግን የመሰላት ሞገስ ያለውን ቪዲዮ ለቅድስት የላከላት ነበረ። በዛም ጊዜ እንግዲህ በጣም ነው የደነገጠችው ማለት ነው። በዛሬው ቀን ሜላት በጣም ብዙ መረጃ ነው ከላዋ ላይ እያወጣች ያለችው። ምክንያቱም መጀመሪያ ብሩኬ ምንም ነገር ሳይጠይቃት ነበር። እኔ ልጅቷን አላሳገትኳትም፣ ምንም ነገር ቢልህ ስለ እኔ እንዳታምነው እሺ፣ እኔ ምንም አላደረኳትም፣ በጣም ነው የምወዳት እያለች ብሩኬን በጣም ወደማይሆን ጥርጣሬ ውስጥ ጨምረዋለች ማለት ነው። በዚህም በኩል እንግዲህ ይሄ የማይረባ ላከልሽ አደል ቪዲዮውን፣ ምን አይነት ሰው ነው ወራዳ፣ እኔ እንደሱ አይነት ወራዳ አይቼ አላቅም ብላለች። ወራዳይቷ እሷ ናት። ምክንያቱም በትዳር ላይ መማገጥ ማለት በጣም የወራዳነት ጥግ ነው ማለት ነው።
አብሶ ደግሞ በኢትዮጵያዊነት ሲሆን የከፋ ነው። ትዳሯን ሳታከብር ቀርታ እንግዲህ ወጥመድ ውስጥ ገብታለች ማለት ነው። ማህሌት በአሁኑ ሰዓት በጣም የሚያስፈራ ነገር ውስጥ ነው ያለችው። እንደዚህም ሆኖ ደግሞ እያረፈች አይደለም ማለት ነው። አሁንም ድረስ ልጅቷን ለማጥፋት እየዶለቱ ይገኛሉ። እንግዲህ ከዛም በኋላ መድኃኒት እንደምታደርግበት ስለምትጠራጠር ቅድስት ሁሌም ወጡን እያሸተተችው ነው የምትሰራው ማለት ነው። ዛሬም እያሸተተችው ነበረ። መድኃኒቱን ጨምረዋለች ወይስ ለምን ኩሽና መታ ወጡን አሸተተችው የሚለው ነገር የእኔ ጥያቄ ነው። እናንተስ ምን ትላላችሁ? ወጡን አሽታው ጨው የለውም ነው ያለችው። እውነት ጨምራበት ነው ወይስ ደግሞ እንደው ገና ስላሰበች ምን አስባ ነው ብላችሁ ታስባላችሁ? ያንን ወጥስ መድኃኒት ካለው ቅድስት ትሰጠዋለች ወይስ አውቃ እንደ ከዚህ በቀደሙ ታድናቸዋለች? ያው ቅድስት ብልህ ስለሆነች እንደኔ የምታድናቸው ይመስለኛል። በሌላ በኩል ደግሞ ያው እንዳያችሁትም ያላያችሁም ካላችሁ እኔ ነግራችኋለሁ ማለት ነው። እንግዲህ ሞገስና ኤፍራታ አንድ ሆቴል ውስጥ ሆነው እየተዝናኑ ባሉ ሰዓት እንግዲህ መጀመሪያ ሞገስ ጋር ደውላ የት ነህ ብላ የት እንዳለ የታክሲ ሹፌር እንዲሁም ደግሞ የታክሲ ረዳት እዛ ሰፈር ነበረና ሰፈሩን ሲጠራ ስለሰማች አውቅ ያለው እዛ ምግብ ቤት ነው ያለው እመጣለሁ በማለት እንግዲህ ዘግታው ስልኩን እየሄደች ነው ማለት ነው። እሱም ደግሞ እህትሽ እብድ ናት እንዴ hello የት ነህ ብላ ብቻ ዘጋችብኝ። ለምንድን ነው እንደዚህ የምታደርገው? አንዳንድ ጊዜ ግን ያማታል እንዴ ብሏል ማለት ነው። እሷም እንግዲህ እሷ እኮ እንደዚህ ናት፣ በጣም ኃይለኛ ናት ከልጅነት ጀምሮ አሁን ብታገኘኝ ትገለኛለች፣ ምንም አታስተርፈኝም በማለት እንግዲህ ለእሷ ነግረዋለች ማለት ነው ለሞገስ። እንግዲህ ሞገስም ያው ልጅቷን ወደ እሱ ለማቅረብና ቶሎ ለመያዝ ስለፈለገ እዚህ ጋር ሳሚኝ ብሏታል ማለት ነው። ፊቴን ሳሚኝ። እንግዲህ ፊቱን ምን ያደርግልሃል? እኔ ደግሞ እዚህ ሰው በተሰበሰበበት መሀል ወንድ ልጅ መሳም በጣም ነው የምፈራው። ስለዚህ ምንም አያደርግልህም ለምን ስምሃለሁ በማለት እንግዲህ ተግደርድራለች ማለት ነው። እንደዛም እያለች እያለች ለመናት ማለት ነው። በእናትሽ ሳሚኝ፣ ለምንድን ነው የማትስሚኝ ብሏታል። እንደዛ ስትለው ሲላት እሷም እንግዲህ ፈቃደኛ ሆና እየሳመችው እያለች ወይዘሮ ማህሌት ከች አለች ማለት ነው። እንግዲህ በዚህ ሰዓት ሁሉም ነው የደነገጡት ከሞገስ በስተቀር። ምክንያቱም ሞገስ የራሱን ፋይል ስለያዘ ማህሌት እሱ ላይ ምንም አይነት እርምጃ መራመድ አትችልም። So ምን ታደርጋታለች ብላችሁ ታስባላችሁ? ኤፍራታና ማህሌት ይጣላሉ። ምክንያቱም የማይሆን ነገር ነው ኤፍራታ እያደረገች ያለችው። በኤፍራታና በማህሌት መሀል ያለውን ደግሞ በማህሌትና በሞገስ መሀል ያለውን ደግሞ ኤፍራታ አታውቅም ማለት ነው። ስለዚህ ሞገስን ታይ ብላ ማህሌትም ትጠይቃታለች። ኤፍራታ እንግዲህ ተመችቷታል ሰውየው፣ የምትተው አይመስለኝም። በዚህ ጊዜ ደግሞ ትልቅ ጸብ ይነሳል። ስለዚህ ማህሌት ቀጥታ ከኤፍራታ ጋር ትጣላለች። ሌላም አማካሪ ይኖራታል ብዬ አላስብም። እንግዲህ ማህሌት በአሁን ሰዓት እንግዲህ የጦስ ዶሮ ሆናለች ማለት ነው። ከሁሉም ጋር ነው እየተጣላች ያለችው። አንደኛ ብሩኬም በጣም እየጠረጠራት ነው ያለው። ያው እንግዲህ የሆነውንም ነገር እየነገረችው ስለሆነ ቅድስት በጣም ተጠራጥሯታል ማለት ነው።